መንግስት የጋራ መኖሪያ ቤቶችን ብቻ እየገነባ እንዲያቀርብ ያስቀመጠው ስትራቴጂ አሁን እጅግ እየጨመረ ከሚሄደው የመኖሪያ ቤት ፍላጎት ጋራ በቂ ምላሽ እንድንሰጥ እንደማያደርገን አምነን አማራጮችን አቅርበናል። አንዱ አማራጭ በነበረው መንግስት እየገነባ የሚያቀርብበትን አካሄድ ማስቀጠል፣ ሁለተኛ የግልና የመንግስት አጋርነትን ማጠናከርና መስራት፣ በማህበር ተደራጅተው መስራት የሚችሉ የከተማችን ነዋሪዎች እየተደራጁ መስራት እንዲችሉ፣ በመቀጠልም የግልና የግል አጋርነት እንዲጠናከርና ገንዘብና መሬት ያለው የተለያዩ አቅርቦት ያለው ማህበረሰብ እየተደራጀ በጋራ በአጋርነት እንዲሰራ የማድረግ፣ እንዲሁም በሪል ስቴት private ኡ ማቅረብ እንዲችል ማድረግ ነው። በእነኛ አማራጮች በእነኛ የለውጥ ዓመታት ከ270 ሺህ ያላነሱ ቤቶችን በከተማችን ማቅረብ ችለናል። በካዛንቺስ ላይ ዛሬ ያስጀመርነው የመኖሪያ ቤት ግንባታ ከአያት ሪል ስቴት ጋራ ወደ 13,700 ያክል የሚሆኑ ቤቶች ናቸው። እዚሁ ካዛንቺስ site ላይ ከኦቪድ ሪል ስቴት ጋራ ከ1,000 በላይ የሚሆኑ ቤቶችን አስጀምረናል። በጥቅሉ በ18 ወራት ውስጥ ወደ 15,000 የሚሆኑ ቤቶችን ገንብተን ለሕዝባችን እናቀርባለን ብለን አቅደናል። ካሳንቺስና የመሳሰሉ የቀድሞ ያረጁ አካባቢዎችን መልሰን ስናለማ በዋናነት የሕዝባችንን አንገብጋቢ ጥያቄዎች ለመመለስ ነው። አስቀድመን የጀመርነው ፒያሳ ላይ ነው። ፒያሳን ከታሪካዊነቱ ጋራ ተያይዞ የተወሰነ ማህበረሰብ ብቻ ሳይሆን ሁሉም የከተማችን ነዋሪዎች ድሃውም ሀብታሙም እንዲሁም ከከተማችንም ውጭ ያሉ ኢትዮጵያውያን የሚጠቀሙበት የጋራ መገልገያ ታሪካዊ ቦታ እንዲሆን አድርገን እየገነባነው ነው። በማጠናቀቅም ላይ እንገኛለን። ካዛንቺስን ደግሞ ሰፋ ያለ ከመሆኑ አንጻር ወደ 800 ሄክታር የሚሸፍን ቦታ ስላለው ይህንን በዋናነት ህዝባችን በየጊዜ የሚጠይቀንን የመኖሪያ ቤት ጥያቄ መመለስ፣ የሞል ጥያቄ፣ ግብይት ቦታ ችግር ስላለ ሞሎችን መገንባት፣ ትልልቅ የ business area እንዲሆን ማድረግ ጭምር ነው። ካዛንቺስ መልሰን ማልማት ውስጥ ከማስገባታችን በፊት ይኖሩበት የነበሩ ነዋሪዎች ደባልንም ህጋዊ ነዋሪንም በጥገኝነት በርከት ያሉ ቤት ለጣጥፈው የሰሩትንም ጨምረን ወደ 8,000 የሚደርሱ ቤቶች ናቸው። ከነዋሪዎች አንጻር ስናየው ወደ 20,000 ይደርሳሉ በሰው ቁጥር። አሁን መልሰን ስንገነባ ወደ 20,000 የሚሆኑ ቤቶችን ነው የምንገነባው። 20,000 ቤቶች ሲገነቡ 100,000 ያክል የከተማችን ነዋሪዎች የመኖሪያ ቤት ያገኛሉ።